ማርያም ስትሆን በውስጡ 25 አባወራዎች ይኖራሉ እዛ አካባቢ ማለት ነው። እና ወደ ከተማ ለመሄድ ሲፈልጉ ጀልባ ወይም ታንኳ ነገር ተጠቅመው ነው እንጂ የእግር መንገድ ምናምን የለውም። ምክንያቱም በአንደኛው side ውሃው የአባይ ውሃ አለ፣ በሁለተኛው side ደግሞ ጣና አለ። እና ገዳሟ የተመሰረተችው 905 ዓመቷ ነው።
ስለ ጣና ጥልቀቱ ምን ያህል ነው?
ጥልቀቱ 9 ሜትር እስከ 12 ይደርሳል ወደ ታች ማለት ነው። እርዝመት ነው እንጂ ያለው ጥልቀት ብዙ የለውም። 3600 square ኪሎ ሜትር ነው ዙሪያውን ማለት ነው። ስፋቱ ደግሞ ወደዚህኛው 65 ኪሎ ሜትር ነው፣ ወደዚህ 96 ኪሎ ሜትር ነው። መጨረሻው ጎርጎራ ነው የጣና መጨረሻ ማለት ነው።
ስለሰጠህ ማብራሪያ በጣም እናመሰግናለን። አገኘን።
ስልካቸው ከሰራ እንደውላለን።
ዘሯ እንድታይ ይፈልጋል። ዘመዷ እንድታይ ይፈልጋል።
ኧረ ተይ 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 አትሳደቢ። እሺ ወንድማችን ደመቀ እንዴት ነህ? ምን መሰለህ አሁን ብንዋኝ ምን ይመስላል? አባቴ አዋራኝ። በዛም ትስቀል።
ለጉማሬዎች መደወያ መልእክት ለማስተላለፍ ይሆናል ከገባ።
በጣም የተጻፈ ስለነበረ ብራና በእጅ የተጻፈ ነው። እነሆ አንደኛው ቀደምት ነው ማለት ነው። ያው ባለበት የኩያ መቀመጫው ሌላ ሙዚየም ነበረ። ያው ምስጢር እንትን እያለብኝ አሁን ተቀይሮ ነው። መቃብሮችና መስቀሉ አንዷ መስቀል በተለይ ጻድቁ ታዲዮስ ዕውር ያበሩባት፣ ጎባጣ ያቀኑባት፣ ያስመጡባት መስቀል ይላል። እዚህ ላይ መግለጫ ያላት እና ቀጭኗ መስቀል ናት ለማለት ነው። እንግዲህ እንደሚታወቀው ከ12 ሐዋርያ አንዱ ታዲዮስ የተባለ ሐዋርያ እንዲህ መግለጫ ነች። በመርፌ ቀዳዳ አሳልፎ ነበር። ይህ ማንም ያውቀዋል። ግልጽ ነው። እንግዲህ ጻድቁ ታዲዮስ ደግሞ ስም አገናኝቷቸው ነው ወደኋላ ተነስተው ይገርማችሁ 30 እና መጀመሪያ መልከዋል መስቀላቸው ባረኳት ነው በልጆ መስቀላቸው ታመን ሾርባት መስቀላቸው ያበሩባት እና 30 ግመል ጥቅምት 29 ቀን በየዓመቱ ባላቸው ሲጠቀም በዚያ ነው ታምር የሰሩበት ስለነበረ ማለት ነው። ለና አቡነ ተክለ ሃይማኖት ቤተሰብ ናቸው በሚል አገረ ጎረቤት ምናምን ይላል። አገራቸው በነፋስ ሰረገላ ነው ወንጌል የሚሰብኩ እንደመጡ እሳቸው በዛን ሰዓት ያው አካባቢው አላዋቂ ጣዖት ምናምን ያመልኩ ነበር ይላል። እሳቸው አስተምረው አጥምቀው ነው እንግዲህ ወደ ቤተክርስቲያን መመረቅ የጀመሩ። ሲያጠናቀቁ የእመቤታችን ታቦት አግኝተው ገዳመ ደብረ ማርያም ብለው ሰይመው ያው ገብተው ያቆዩ ጻድቅ ናቸው። እና እንግዲህ በዚህ በጣና ዙሪያ ወደ 20 ደሴቶች ይገኛሉ። ጣና ቂርቆስ የመጀመሪያው ነው በእድሜ፣ እቺ ሁለተኛ ናት በእድሜ ይላል። እና ሌሎች ደሴቶች የተከበው በጣና ነው፣ በጣና ሐይቅ ማለት ነው። እቺ ደግሞ በአባይ ወንዝ ነው፣ በአባይ ሐይቅ የተከበበች ናት። ለየት የሚያደርጋት ይህ ነው። አብዛኛ ደግሞ ጉማሬ የሚገኝባት በዚህ ነው። ጉማሬ ለማየት እያለ ደግሞ ቱሪዝም ወደዚህ ነው አብዛኛው መጣ። አንደኛ ለባህር ዳር ቅርብ ናት። በዚህ ለየት ሊያደርጋት ይችላል የሚለውን ነው። እና የሚገርማችሁ ከአባይ ወንዝ ጻድቁ ታዲዮስ ስለ ኢትዮጵያ 37 ዓመት በወንዙ ቆሞ ጸልየዋል ይላል። እና ይህችን ወንዝ ባርኬልሃለሁ በጌታ ኢየሱስ ክርስቶስ ጸበሏን ጠጣ ወይም የተጠመቀ ኃጢአቱን ሳልቆጥር በማየ ሕይወት አጥምቄ ወደ መንግሥተ ሰማያት አገባልሃለሁ ይልና እንዲያውም መንግሥተ ሰማያት የማይገቡት ያንተን አውደ ምሕረት ሊረገጧት አይችሉም ይላል። አሁን የምንገኘው አውደ ምሕረት ላይ ነው። ያው እንግዲህ ጌታ ምክንያት ነው ይፈልግ የሰናፍጭ ቅንጣት ያህል ሃይማኖት ቢኖራችሁ ተራራውን ተነስተ ሌላ ቦታ ልትሄዳ ይላል።
እና እኛ ሰነፎች እንደሆነ አውቆ እንግዲህ እሳቸውን አበርትቶ እንደምታዩት እኛ አንድ አፍታ ማስቀደስ እያቃተን 37 ዓመት ባህር መቆም ምን ያህል መንፈስ ቅዱስ ቢያጠናቸው ነው እና ለእኛ መድኃኒት አድርጓቸው ነው። እንግዲህ ዋናው ትልቁ ነገር ሌላው ቀርቶ መንግስተ ሰማያት የማይገቡት ያንተን አውደ ምሕረት ሊረገጣት አይችልም ካለ ይህን ካስረገጠ ይህ በቂ ነው ብዬ ነው የማስብ እና በዚህ ደስ ሊላችሁ ይገባል የሚለውን ለማለት ነው። እንግዲህ ታሪኩ እንኳ ብዙ ነው። ቀንጨብ አድርጎ ለመንገድ ያለው ምናልባት ከቻላችሁ ያው ቤተክርስቲያን ወሳደስ ነው አንድ ብርም ክብር አለው የሚል ነው እንጂ እናንተ አትሳሙ፣ እኛ አስባችሁ ስላልመጣችሁ ዋናው ግን ለሌሎች እንድጠቁሙልን አባቶች ምንታል አሰሪው አሰሩ ይላሉ። እንግዲህ በባለ ታጣፊ ናት ብዙ ሰው ላውቃት ይችላል። ያው እኛ ጠገብ ብትሆንም ለአንዳንድ ሰዎች ብትጠቁሙልን በዚሁ አጋጣሚ ለማለት ነው። ጨርሻለሁ። እንግዲህ ያው በከፊል አይታችሁታል። ጥያቄ ካላችሁ መጠየቅ ትችላላችሁ። እኔ ጨርሻለሁ። ውስጡ መቅደሱ ጭቃና ድንጋይ ነው ማለት ነው።
እና በግራኝ አመድ ጊዜ የሆነ ጉዳት ወይም ቅርሶች ላይ አልደረሰባትም።
የለም፣ ያው እንደው በስርቆት በምናምን ነው የሚባለው እንጂ ቅጠሉ እንኳን በስምህ አንድ ብር ያገባ 10 እጥፍ ክብር ያገኛል ይላል። ነፍሶች አላችሁ አንዳንድ ዋጋ ያለው
የኛው ምንድን ነው አባ?
ይሄ ድንጋይ ደወል ነው።
ድንጋይ ደወል።
ያ ብረት አልነበረም ያን ጊዜ ነው የሚሉ አባቶች። ልክ መምታት ልክ እንደ ማነው እንደ ብረት ነው የሚጮህ መምቻ ራሱ ድንጋዩ መምቻ ነው። ያ ራሱ መምቻ ሁለቱ መምቻ ነው። ይሄ ድንጋይ ነው ራሱ እና ይሄ ብረት ነው። አሁን ይሄ ወደ ኋላ የተገኘው ነው።
አሁን ቢመታ እንትን ያደርጋል ማለት ነው።
ልክ እንደ ብረት ነው የሚጮህ። ይሄ በዚህ ሲገለገሉ ሲኖሩ ኋላ ብረት ሲገኝ ደግሞ ካሉ የሚጠባችሁ ከሆነ የተረዳችሁ ደግሞ ወደ ዳር እያላችሁ አንድ ላይ መቼም እንድጠቅ
በተለይ ስለዚህ ስለ አልባሳቱ ሊኖር
ይሄ ያው ጽሑፍ አለ። ይሄ እንኳን የታወቀ ነው። የቅርብ ጊዜ ነው። ዮሐንስ አራተኛ ነው። ይህ ክብር ካባ ያን ደግሞ ቀጥሎ ያለው ሻለቃ በላይ የሚባል የብር ጎሚ ነው። ወደዚያ ደግሞ ቀጥሎ ያለው ኃይለሥላሴ ነው። ወርቀ ዘቦ ምናምን ነገር ለቤተ ክርስቲያኑ የሰጡት ነው። ይህም 17 ኪሎ የሚመዝን መጽሐፍ ስላለ ስለሚከብዳቸው ስለሰርፈው እየገለጡ ያነባሉ ማለት ነው። አትሮንስ ይባላል። ብዙዎቻችሁ ታውቁታላችሁ። ይህ ደግሞ ቄሶች ሲደክማቸው ቁጭ ብለው የሚያነቡበት እዚህ ላይ ወንበር ያደርጋሉ። መጽሐፉ እዚህ ላይ ያርፋል፣ እየገለጡ ያነባሉ። ይህ ጻድቁ ታዲዎስ መስራቹ ናቸው እያቸዋለ ወንበር የቆዳ ወንበር ነው። የዳዊት መገኛቸው ነበር። ያው ጨርቅ ስናለብሰው ስለሚተገን እንዲታይ ብለን ገልጠነው ነው እንጂ አሽት ይለብስ ነበር። አሁን መምህር ሲሾም እቺ የተቀመጠ ነው፣ ምክንያቱም የአባታችን በረከት ናት በሚል ማለት ነው። እና አሁን የመጣችሁ ካላቸው መግለጫ ስላለው በእያንዳንዱ ያነበባችሁ መረዳት።
እንግዲህ ይቺ የምንመለከታት በጣና ገዳም የምትገኝ ደብረ ማርያም ትባላለች። ቅድም በተመለከታችሁት መልኩ የታሪኳና አንዳንድ ስለ ቤተ ክርስቲያኗ አመሰራረት ያያችሁትን ይመስላል።